ያዘነ ሊጽናና እፎይ ሊል ከዓለም ለመገላገል ኢየሱስ ይመጣል፣ ጌታ ይመጣል። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣል።
እንዴት ሰነበታችሁ? ገዛ ዮሐንስ ነኝ። ኢየሱስ ይመጣል። ዛሬ ደግሞ ለየት ባለ በሌላ መንገድ እንቀርባለን። ዘመነ መሳፍንት፣ ይህ ዘመን ዘመነ መሳፍንት ይመስላል። ይህ ጽሑፍ ከጻፍኩኝ 6 ወር አልፎኛል። ግን በህመም ምክንያት በሌላ ምክንያት ሳላወጣው ቀረሁኝ። አሁን ግን ዛሬ በሱ ጉዳይ እናገራለን። ዘመነ መሳፍንት፣ ይህ ዘመን ዘመነ መሳፍንት ይመስላል። መሳፍንት የበዙበት፣ ብዙ ነገር የእግዚአብሔር ነገር የሌለበት፣ ትልቅ ነገር የማይከበርበት፣ የእግዚአብሔር ነገር የተረሳበት፣ የእግዚአብሔር የማይታይበት፣ በባዕድ አምልኮ የሚጮሁበት ዘመን ዘመነ መሳፍንት ነው። እና ዛሬ በዚያ ስለምናገረው ጥቅስ እናነባለን። ጌታ ይባርካችሁ፣ ጠብቁን።
ዘመነ መሳፍንት። መጽሐፈ መሳፍንት ምዕራፍ 2 ከቁጥር 11 ጀምሮ። የእስራኤልም ልጆች በእግዚአብሔር ፊት ክፉ የሆነ ነገር አደረጉ፣ በኣሊምንም አመለኩ። ከግብፅ ምድርም ያወጣቸውን የአባቶቻቸውን አምላክ እግዚአብሔርን ተዉ። በዙሪያቸውም ካሉት ከአሕዛብ አማልክት ሌሎችን አማልክት ተከተሉ፣ ሰገዱላቸውም። እግዚአብሔርንም አስቆጡ። እግዚአብሔርንም ትተው በኣልንና አስታሮትን አመለኩ። የእግዚአብሔርም ቁጣ በእስራኤል ላይ ነደደ፣ ወደ ማረኳቸውም ማራኪዎች እጅ አሳልፎ ሰጣቸው። በዙሪያቸውም ባሉት በጠላቶቻቸው እጅ አሳልፎ ሰጣቸው። ጠላቶቻቸውንም ከዚያ ወዲያ ሊቋቋሙ አልቻሉም። እግዚአብሔርም እንደተናገረ እግዚአብሔር በእነርሱ ላይ እንደማለ ወደ ወጡበት ሁሉ የእግዚአብሔር እጅ ትከፋባቸው ነበር። እጅግም ተጨነቁ። እግዚአብሔርም መሳፍንትን አስነሳላቸው፣ ከሚማርኳቸውም እጅ አዳኗቸው። ሌሎች አማልክትን ተከትለው አመነዘሩ፣ ሰገዱላቸውም እንጂ መሳፍንቶቻቸውንም አልሰሙም። አባቶቻቸውም የሄዱበት ከነበረ መንገድ ፈጥነው ፈቀቅ አሉ። አባቶቻቸው ለእግዚአብሔር ትእዛዝ እንደታዘዙ እንዲሁ አላደረጉም። እነዚህ ሕዝቦች የእግዚአብሔር ሰው ሙሴ ሕዝበ እስራኤልን በታላቅ ተአምራት ከግብፅ ንጉሥ ከፈርዖን እጅ ካወጣቸው በኋላ የመጡ ሕዝቦች ናቸው። የዚህን ሕዝብ ባህሪ ከመጀመሪያውም ስንመለከተው አስቸጋሪ፣ ለእግዚአብሔር የማይታዘዝና የማይገዛ እጅግ አመፀኛ ሕዝብ ነበር። ከዚህም የተነሳ እግዚአብሔር በፈቃዱና በትእዛዙ ሲመራቸው ሳለ ሕዝቡ ግን ባለመታዘዝና እርሱን ባለማክበር ስለበደሉት ከዚህ ቀን በኋላ ከእናንተ ጋር አልወጣም፣ ስለ ስሜና ስለገባሁት ቃል ኪዳን ስል ግን በፊታችሁ የሚሄድ መልአክ እሰጣችኋለሁ ብሏቸው ነበር። ቢሆንም ለአብርሃም ለይስሐቅና ለያዕቆብ የገባውን ኪዳን ለማክበር ሲል ተመልሶ ምሕረት አደረገላቸውና መሳፍንትን አስነሳላቸው። እነዚህ መሳፍንት ደግሞ ደስ ባላቸው መንገድ ይመሯቸው ስለነበር ከዚህ የተነሳ እስራኤላውያን እጅግ ተማረው አዘኑ። ወጣቶቹን ሰብስበው ወደማያውቁት ጦርነት አስገቧቸውና ዘመነ መሳፍንት ተጀመረ። ስለዚህ በአጠቃላይ ስንመለከተው ዘመነ መሳፍንት ማለት እግዚአብሔርን መፍራትና ማክበር የሌለበት፣ ሕገ እግዚአብሔር ሳይሆን ሰው በልቡ ያለውን ደስ ያለውን የተሰማውን የሚያደርግበት፣ ፈሪሃ እግዚአብሔር የሌለበት ልክ እንዳሁኑ ዘመን ያለ ዘመን ማለት ነው። ዘመነ መሳፍንት እግዚአብሔር የማይገዛው መሳፍንቱ የጎጥ አለቃ ሆኖ የሚመሩት ሕዝብ ያለበት ዘመን ማለት ነው። ከልዑል እግዚአብሔር ወይ ከቤተ ክርስቲያን ሳይሆን በራሱ የተሾመ መሪ፣ ሳይቀባ የተቀባ፣ ሳይጠራ የተጠራ፣ መጠሪያውን በራሱ ጊዜ ፓስተርና ሐዋርያ ሌላም የሚል ስም ለጥፎ የሚኖር፣ ከጌታ ይልቅ የራሱን ፎቶ ለጥፎ የኔ የሚል ሰው የበዛበት ዘመን ነው። ከአንዱ ቤተ ክርስቲያን መነጣጠቅና መገንጠል የሚታይበት፣ በመተዋወቅ በጓደኝነት የሚሰራበት፣ እሱ ፓስተር፣ ሚስቱ አስተዳደር፣ ወንድሞቹ አገልጋይና ተጠሪ የሆኑበት፣ ሰው እንጂ ጌታ የሌለበት፣ ስሙም የማይጠራበት፣ ያለፉትን የእምነት ጀግኖች የሰሩትን ታሪክ አውሪ፣ እነሱ ግን ታሪክ የማይሰሩ ደግሞም ታሪክ የሌላቸው፣ እግዚአብሔርና ኃይሉ ታላቅነቱም የማይታይበት፣ ክንዱ ኤልሻዳይነቱ ሁሉን ቻይነቱ የማይታይበት፣ ቀደምት በእሳት ተጠብሰው ስለ እምነታቸው ከአንበሳና ከነብር ጋር ታግለው በእነሱ ተበልተው ሲሞቱ አንገታቸውን ለሰይፍ ሰጥተው ያለፉ፣ እምቢ ብለው ለምስሉ ያልሰገዱ፣ ሞትን ፊት ለፊታቸው ተጋፍጠው የኖሩ፣ የነገስታትን ሕግ የሻሩ፣ ሚስቴ አባቴ ልጆቼ ሳይሉ ሁሉን እያጡ ለጌታ ብለው ያላቸውን ምንም እንደሌላቸው ጥለው ሀብት ንብረት ከጌታና ከአገልግሎት በኋላ ብለው እንደ ጉድፍ ቆጥረው ወጡ። ከዚህም ሌላ በሰይፍ ተቆርጠው በዱላ ተደብድበው ራሳቸውን ጥለው ለጌታ ብለው ሁሉን ትተው ተከተሉት። ደግሞም አልከሰሩም። ስለ መስቀሉ ስለ ሲቃዩ ለእነርሱ እንደተሰቃየ በሦስተኛው ቀን ከሙታን መነሳቱን ሲመሰክሩ ዘመናቸውን ፈጸሙ። ላመኑት ጌታ ራሳቸውን ሰጥተው ምንም ነገር ወደኋላ እንዳይጎትታቸው ወስነው ወጡ። ይህን ሁሉ ሲሰሩ ላመኑበት ኢየሱስ ብለው ፈጸሙት እንጂ ታሪክ እንሰራለን ወይ ደግሞ ይጻፍልናል ወይም የሚቀጥለው ትውልድ ያስበናል ብለው አልነበረም።
የሰሩትን ገድል እኛ እያወራንላቸው ቢሆንም በዚህ ዘመን ላይ ያለን ሰዎች ስማቸውን ደጋግመን እየጠራን ስለ ክብራቸው ስናወራ ዛሬ ላይ ደርሰናል። እነዚህ የቀደሙት ባለታሪኮች እነ ሙሴ፣ ኢያሱ፣ ነህሚያ፣ ኤርሚያስ፣ ሆሴ ወይ ሐዋርያት በዚህ በእኛ ዘመን ኖረው እየሆነ ያለውን እምነታችንንና ሕይወታችንን ቢያዩ ምን ይሉ ነበር? እግዚአብሔር ክብሩ የሌለበት፣ ታላቅነቱ የማይታይበት፣ ሕዝቡ ምዕመኑ እንደፈለገ የሚኖርበት ዘመን፣ ትልቅ ሰው የሌለበት፣ ሽማግሌ የማይከበርበት፣ እኔ ብቻ ልሰማ የሚል የበዛበት፣ ሽማግሌ ወይ ትልቅ ሰው ቢኖርም የማይፈለግበት ክፉ ዘመን፣ ፈሪሃ እግዚአብሔር የሌለበት የጥፋት ዘመን ነው። በቀደመው እስራኤል የተቀቡ ሰዎችና ነቢያት እንዲሁም ባለራዕዮች ይመሯቸው በነበሩበት ዘመን ሕይወታቸውና ኑሯቸው ሁሉ መልካም ነበር፣ ጠላቶቻቸውንም ያሸንፉ ነበር። ያች ሴት እነ ኢያሱን ስታገኝ እግዚአብሔር በመንገድ ለእናንተ ያደረገውን ባህርን ከፍሎ እንዳሻገራችሁ ሰምተን ነፍስ አልቀረንም አለቻቸው። ዛሬ ግን መልአኬ ከእናንተ ጋር ይሄዳል፣ እኔ ግን ከእናንተ ጋር አልወጣም አላቸው። የሚያስፈሩ ትልልቅ ነገሮች የተደረጉበት የእግዚአብሔር ቦታ ለአንዳንዱ ጆሆቫ ጃራህ ያለበት፣ ለአንዳንዱ ደግሞ የቆምክበት ቦታ ቅዱስ ነውና ጫማን አውጣ ያለበት የክብሩ ስፍራ በራሳቸው ቃል እግዚአብሔርን ያቃለሉበት፣ ክብሩ በግልጽ የማይታይበት፣ ስለ ጌታ ሳይሆን ስለ ራሳቸው ታሪክ የሚያወሩበት ነው ይህ ዘመን። ሙሴ ከተራራው ራቁ፣ ተራራውን የነካ ይሙት የተባለለት እና የእግዚአብሔር እሳት የተገለጠበት፣ እንዲሁም ኦዚያ ታቦቱ እንዳይወድቅ ሊደግፈው ያሰበበትን ስፍራ ያቃለለ ያ የክብር ዘመን ዛሬ ግን ፈሪሃ እግዚአብሔር ካለመኖሩ የተነሳ እርሱን የለመዱበት ጊዜ ስለሆነ የሚታይ ክብር የለበትም። ይህ ዘመን እንደ ዘመነ መሳፍንት አማኙ ሰው እንደ ልቡ የሚኖሩበት ዘመን ብቻ ሳይሆን ካቦድ የነበረው ኢካቦድ ክብሩም የማይታይበት ሆኗል። ባለፉት ዓመታት እነ ካትሪን ኩልማን ያገለግሉ በነበረበት ዘመን ክብሩ ይታይ ነበር። ማለትም ማንም ሰው አጠገቡ አይቆምም። እነ ጆን ዊስሊ ከተናገሩ ሞትም ቢሆን ይፈጸም ነበር፣ ቃሉ እውነት ነበርና። ዛሬ እንዳለው የነቢያት ቃል ይሆንልሃል፣ ትሻገራለህ፣ ትወጣለህ የሌለበት፣ በልቡ እንደመሰለ የማይናገርበት ዘመን ነበር። ሳይማሩ የተማሩ፣ ሳያዩ የሚያዩ፣ ሳይሰሙ የሰሙ፣ እግዚአብሔር አንድ ቀን ለተሰበሰበው ሕዝብ ሲል የሰራውን ስራ ዛሬም አብሯቸው ሳይሆን እንዳለ አድርጎ የሚናገር ደፋር ትውልድ። ተመለሱ፣ ንስሐ ግቡ፣ ጸልዩ የሌለበት ክፉ ዘመን፣ ዘመነ መሳፍንት፣ ዘመነ ጥፋት፣ ፈሪሃ እግዚአብሔር የሌለበት የማይታይበት፣ በእግዚአብሔር ቤት የነበሩ ቀደምት ዋጋ የከፈሉ ስለ ጌታ የሮጡ ነባሮች የሌሉበት፣ ቢኖሩም የማይከበሩበት ደፋር ትውልድ። መዝሙሩ ከዘፈን የሚቀዳ የዘማሪ መንፈስ የሌለበት የማይታይበት፣ ቅድስናም የማይታይበት ደፋር ሕዝብ፣ ምን አለበት ብሎ የሚሄድ የሚመላለስ ደፋር ሕዝብ፣ ስህተት አይቶ ተመለሱ የማይባልበት፣ ምን ቸገረኝነት የበዛበት፣ የሰዎች ጥፋት የማይሰማው ክፉ ዘመን ነው። በመመስከር ያገኘውን ታላቅ ጸጋ ቸል የሚል፣ መመስከር ለወዳጅ ለዘመድ የኢየሱስን ስቃይ ትንሣኤውንና ኢየሱስ ይመጣል ብሎ የማይናገር ሕዝብ፣ አይቶ እንዳላየ የሚያልፍ ትውልድ፣ በኢየሱስ የሚያፍር፣ ጸሎት የማይወድ፣ በስራ አመካኝቶ ዝምታን የመረጠ ትውልድ፣ ዘመነ መሳፍንት። ለምን ቢባል መገለልን፣ መሰደብን፣ መተቸትን ስለሚፈራ ራሱን ከፍ ያደረገ ይሉኝታ የገዛው ሕዝብ ስለሆነ ሁልጊዜ ከአንድ ቤተክርስቲያን ወደ ሌላ ቤተክርስቲያን የሚሄድ፣ ቋሚ ህብረት የሌለበት ዘዋሪ ተመላላሽ ሕዝብ፣ ግር ብሎ የሚገባ ግር ብሎ የሚወጣ፣ ለጠራው አምላክ ክብር የማይሰጥ ትውልድ፣ አኩርፎ ባለመታዘዝ ወጥቶ ቤተክርስቲያን የሚከፍት ሕዝብ፣ ሰብስቦ ጸሎት ሳያውቅ ጸጋ ሳይኖረውም የሚመራ፣ ስብከት አስመስሎ ሲያስቅ የሚውል ኮሜዲያን፣ አሳሳቂ፣ ቀልደኛ፣ ነውረኛ ሰባኪ ያለበት፣ በከበረው በእግዚአብሔር መቆሚያ ቦታ ጻድቅና ክቡር የሆነውን እግዚአብሔርን ስላለመዱት ጌታ ቆሞ ሕዝቡን ማስተማር ሲፈልግ እነሱ ግን በቀልድ ያሳልፉታል። አሳዛኝና ደፋር አገልጋዮች። አገልግሎትን ጥቅምና ትርፍ ማግኛ ያደረገ ሕዝብ፣ መኪና የሚቀያይሩበት፣ የሀብት ብዛት የሚታይበት የውድድር ስፍራ አድርገውታል። ጌታን ሳይሆን ራሳቸውን የሚያሳዩበት፣ ታላቅነታቸውንም የሚያጎሉበት ሆኗል። ዛሬ ዛሬ የእግዚአብሔር ቤት ጭስ አልባ ኢንዱስትሪ የሆነበት ዘመን ላይ ደርሰናል። አገልግሎት ቁሳዊ ብቻ ሆኗል። ዛሬ በዘመናችን ያለች ቤተክርስቲያን አቅጣጫዋ ምን ይመስላል? የወንጌልን እውነት መግለጥ አቅቷታል። የቀደሙት አባቶች ሁሉን ትተው ጌታን ያገለግሉ ነበር። ሕይወታቸው፣ ኑሯቸው፣ አካሄዳቸው፣ ስማቸው ሁሉ የተከናወነላቸው ነበር። ቀደም ያሉትን ወገኖች ስናይ ከዛሬ የተሻለ ሕይወት ነበራቸው። ዛሬ ያለው ቤተክርስቲያን ምን እየሆነ ነው? እንዴትስ እየተጓዘ ነው? ጌታ ቢመጣ ምን ይለው ይሆን? እንመለስ፣ ፊቱንም እንፈልግ። ኢየሱስ ይመጣል።
ያዘነ ሊጽናና እፎይ ሊል ከዓለም ለመገላገል ኢየሱስ ይመጣ፣ ጌታ ይመጣ። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣ፣